መንገድ አንዳንዴ ምርጫ አትሰጥህም። በቃ መንገዷን ዘርግታ ይሄ ነው መንገድህ ትልሃለች። በቃ ፈለክም አልፈለክም በዛ መንገድ ማለፍ ግድ ይልሃል። ቤተሰብ ሆነ የምታርግበት ቦታ በአንድ ምርጫ አይሆንልህም። ውሳኔው ደግሞ የህይወት ነው። በብዙ ትፈተናለህ። ህይወት ቀላል አይደለችም። ስትሮጥ ትወድቃለህ፣ ስትሮጥ ትደክማለህ፣ ለመርሳት ትፈልጋለህ፣ ግን ወደ ሌላ መውደቂያ ቦታ ትወስድሃለች። መውደቂያ ቦታ ያለበት ቦታ ትመራሃለች። በድጋሚ በመጨረሻ ደስታ እንዲሆንህ ግን ሊያቅም የሚፈልግ በዙሪያ ብዙ ነገር አለ። ይህ ደግሞ ትክክለኛ የኔ ህይወት ነው። የሆነ እየሆነም ያለ በትንሽ እድሜ ትልቅ ፈተና።
እስካሁን እየተጫወትሽ ነው? ሙሉ ቀን ስትጫወቺ መዋል የምትፈልጊው? ጨዋታው አይበቃሽም?
አሁን ገና እኮ ነው መጫወት የጀመርኩት።
አይ እንግዲህ የምን ለመልስ መጣደፍ ነው።
እሺ ያልሽኝን አደርጋለሁ እናቴ።
ያው ልብስ አውጥቼልሻለሁ፣ ሳሙናም አድርጌያለሁ። አጥበሽ ጠብቂኝ እሺ።
ኧረ ችግር የለውም፣ ሁሉንም እሰራለሁ። ቶሎ ትመጫለሽ አይደል?
ምን አገባሽ? ልትቆጣጠሪ ነው? ወሬ አልፈልግም። ያልኩሽን ሰርተሽ ጠብቂኝ።
እሺ።
እዚህ ግን ለምንድን ነው የመጣሽው?
ለመኖር ነዋ። አዲስ ቤተሰብ ስላገኘሁኝ ደስ ብሎኛል። አንቺስ ቤተሰብ አለሽ? እናትና አባትስ አለሽ?
አዎ አለኝ። ትክክለኛ እናትና አባት አለኝ።
ለመሳደብ ፈልገሽ ነው? እኔም እኮ አንድ ቀን እናትና አባት ይኖረኛል። እኔ ልትሳደቢኝ ነው? እኔ ልትሳደቢኝ ነው? አንድ ቀን እኮ እኔም እናትና አባት ነው።
አንቺ ጭራሽ የሰው ልጅ ትደበድቢያለሽ። ከጎረቤት እንዳልኖር እያደረግሽኝ እኮ ነው።
እኔ ቤተሰብ አልባ እንደሆንኩኝ አውቃለሁ። ሌሎች ግን እንዲናገሩኝ አልፈልግም።
ጭራሽ እኔንም ልትደበድቢ ነው?
ሰው ፈልጎ ቤተሰብ አልባ ይሆናል እንዴ? አሁን አንቺ ጋር መጥቼ ቤተሰብ አግኝቼ የለ።
ሂጅ ግቢ ከዚህ። ሁለተኛ ወጥተሽ አትጫወቻትም። ስራሽን እዛው ትሰሪያታለሽ። ስርዓተ ቢስ። ቶሎ ግቢ አሁን ወደ ቤት። የት አልኳሽ ነው የላኩሽ? የት ነው የቆየሽው አንቺ? የኔ የላኩሽ ነው።
ይቅርታ። እሺ እንዳመሽኝ እውነቱን እነግርሻለሁ።
የላኩሽን ትተሽ መንገድ ላይ ልጆች ሲጫወቱ ስታይ ነው አይደል የቆየሽው?
አይ ይቅርታ፣ ከዚህ በኋላ ደግሞ ከልጆች ጋር እንዳልጫወት እኮ ስለተከለከልኩኝ ነው።
ሂጂና ስራሽን ስሪ። በስርዓት ካላደገች ልጅ ጋር ማን ልጁን እንዲጫወት ይለቃል? ነገርኩሽ፣ ወጥቼ ከልጆች ጋር ቀላቀላለሁ በይና እማረግሽ እኔ ነው የማውቀው። ግቢ ስራሽን ስሪ። ግቢ።
እማማ የኔንም ከእናንተ ጋር ጨምሬ አብሬያችሁ ልብላ።
አርፈሽ ብይ ምግብሽን።
እኔ እኮ ከሰው ጋር በልቼ ስለማላውቅ ነው። አሁን ከእናንተ ጋር ተግባብቼ ቤተሰብ ሆኛለሁ አይደለም?
የምን ጭምልቅና ነው? አርፈሽ ብይ ምግብሽን። ከጠገብሽ ከድነሽ አስቀምጪው።
እሺ።
ኦ።
አቤት አቤት።
ስራ ልትሄጂ ነው?
አዎ ልሄድ ነው። አልቆይም፣ ቶሎ ነው የምመለሰው። ደግሞ ስራሽን ጨርሰሽ ጠብቂኝ። ስራሽን ሳትጨርሺ ደግሞ ዝለይ ያሉሽ።
ኧረ አልጫወትም። መጫወት ብፈልግስ ማን ከኔ ጋር ይጫወታል? ሁሉም ልጆች እኮ እየሸሹኝ ነው።
በይ ወሬውን ተይና ስራሽን ሰርተሽ ጠብቂኝ። አንድ ስራ ቀርቶ ባገኝ ውድ ከራሴ።
እማማ ከዚህ በኋላ እዚህ ከቆየሁኝ ትምህርት ጀምራለሁ። ማለቴ አንቺንም እያገዝኩኝ ቢሆንም ትምህርት እማራለሁ።
እስቲ መጀመሪያ ስራሽን በስነ ስርዓት ስሪ። ከሰፈር ልጆች ጋር እንኳን ተግባብተሽ በስነ ስርዓት የማትጫወቺ እንዴት ነው አሁን አንቺ ትምህርት የምትማሪው?
እማማ እኔ እኮ ምንም ጥፋት የለብኝም። እነሱ እኔን የማዩበት መንገድ ትክክል ስላልሆነ ነው።
ከሰው ጋር ተመሳስለሽ ኑሪ። ቤተሰብ አልባ መሆንሽን እወቂ። ከዚህ ብትወጪ ጎዳና ላይ ነው የምትወድቂው።
እማማ ብዙ ሕዝብና እናቶች ባሉበት እንዴት ቤተሰብ አልባ እንሆናለን? አንድ ቀን አንዲት እናት መክራኝ ነበር። ሁሉም ቤተሰቦችሽ ናቸው ልመጃቸው ብላኝ ነበር።
አንቺ መች እንደ ልጅ ታስቢና አሳዳጊ እኮ አያስፈልግሽም። ጭራሽ እንደ ልጅ አቁመሽ ልትመክሪ ነው። በግቢና ስራሽን ስሪ። ቶሎ በይ፣ ቀጥይ፣ ወደ ስራሽ ግቢ። አንቺ ደፋሽው! ወይኔ ጉዴ! ጭራሽ የማንም ልቅምቅም ከየትም አምጥቼ ባሳደግኩኝ መሰቃየት አለብኝ እኔ ልሰቃይ? በይ ውጪ ከዚህ ቤት ውጪልኝ፣ ውጪልኝ፣ ቶሎ ቶሎ በይ ውጪልኝ ከዚህ ቤት ውጪልኝ፣ ውጪልኝ ማምለሽ በቃ ውጪልኝ። ሁለተኛ ተመልሰሽ እዚህ ቤት እንዳትመጪ። በስመ አብ ወወልድ ወመንፈስ ቅዱስ። ተሰቃየሁ እኮ እኔ።
እማዬ እባክሽ ክፈችልኝ፣ እባክሽ ክፈችልኝ እማዬ፣ እማዬ እንደው ስወድሽ በእግዚአብሔር እማዬ፣ እማዬ በእናትሽ።
ደህና ነሽ ትንሿ? ከእናትሽ ተጣልተሽ ነው?
አዎ አላስገባ ብላኝ ነው።
በቃ አታልቅሽ ትንሿ። ምን አጥፍተሽ ነው? እኔ አስታርቅሻለሁ።
ከዚህ በኋላ አትፈልገኝም። ማንም ሰው ተቀብሎ ማሳደግ አይፈልግም።
እንደዛ አይባልም። እሺ ትንሿ፣ እናትሽ አይደለች? ስለተናደደች ነው።
እኔ ቤተሰብ አልባ ነኝ። ቤተሰብ የምፈልግ ብቸኛ ሰው ነኝ።
ትንሿ የኔ ልጅ፣ እሷ ቆይ ማን ናት? ምንሽ ናት? እስኪ ንገሪኝ።
እኔ ከማደጎ ቤት ነው የመጣሁት። እናት ሆንሻለሁ ብላ የወሰደችኝ በእኔ ደስተኛ አይደለችም። ብዙ ጊዜ ትበሳጭብኛለች፣ ግን እኔ ማናደድ ፈልጌ አይደለም። ደግሞ እኮ ስኳሩ ሳላስበው ነበር የተደፋብኝ።
ለምን ካልሆነ ያደግሽበት ድርጅት አንደውልም? እዛ እንደውል እንዴ እናሳውቅ።
እባክህ እንደዚህ አታድርግ። እኔ መመለስ እዛ አልፈልግም።
በቃ ካልሆነ እኔ አስታርቅሻለሁ። አታልቅሽ እሺ። እኔ በቃ እንሂድ።
ምንድን ነው?
ሰላም ጤና ይስጥልኝ። አማላጅ ነው የመጣሁት። ያው ልጆች ያጠፋሉ። ቀስ ብሎ ከተነገራቸው ደግሞ ያስተካክላሉ።
እቺ ናት አሁን የምትመለሰው? እቺ ብትመለስ ምን ታደርግልኛለች? ስራ እንኳን በአግባቡ ማሰራ ሰነፍ የሆነች ልጅ ምን ታደርግልኛለች?
ልጅ አይደለች? ያው ተረጃት። ጨዋታ አታሏት ይሆናል።
እኔ አልፈልጋትም። ወደ ፈለክበት ውሰዳት። ዝም ብዬ ማንንም የመቀለብ ዕዳ የለብኝም። የፈለግከውን አድርጋት።
እማዬ እባክሽ እባክሽ ለዛሬ ብቻ እባክሽ እማዬ፣ ከዚህ በኋላ የለመደኛው ለዛሬ ብቻ አስገቢኝ። ከዚህ በኋላ ያልሽኝን በሙሉ አደርጋለሁ እማዬ፣ እባክሽ እባክሽ እማዬ።
ዞር በይልኝ በቃ ከፊቴ። እኔ አልፈልግሽም። እስካሁን ያኖርኩሽ ይበቃኛል። በቃ አልችልሽም። ሂጂ በቃ አልፈልግሽም።
ልጅ እኮ ናት። ገና ለገና ስራ አልሰራችም ተብሎ እንዴት ታባሪያታለሽ? እኔ ካልሆነ ታላቅ እህት አለች፣ ይዣት መሄድ እችላለሁ። አይዞሽ እሺ ትንሽ እኔ ጋር ትኖሪያለሽ።
መብት ነው። ማን ከለከለ? የፈለክበት ይዘሃት ሂድ። ምን ታደርግልኛለች? እኔ
ትንሿ ቤቱን ወደድሽ?
በጣም ነው የሚያምረው። እዚህ ነው ማለት የምኖረው?
አዎ ተመችቶሻል?
በጣም።
በቃ ምግብ እንበላለን አብረን፣ እረፍትም ታደርጊያለሽ።
አብረን ነው የምንበላው?
ምን ነው አትወጂም እንዴ ከእሱ ጋር መብላት? ካልወደድሽ ችግር የለም ብቻሽን ትበያለሽ።
አይ መውደዱንማ እወዳለሁ፣ ግን ከሰው ጋር በልቼ ስለማላውቅ ነው። ደስ ብሎኛል።
ከየት ነው የመጣሽው? የማን ልጅ ነሽ?
እናትና አባት የለኝም፣ ግን ከማደጎ ወስዳ የምታሳድገኝ እናት ነበረች።
እና ምን ተፈጠረ?
አባረረችኝ። ስኳር ተደፍቷል ብላ አልፈልግሽም አለችኝ።
ቆይ ስምሽ ማን ነው?
መርትኬት።
ዝም ብለህ የሰው ልጅ እየጎተትክብኝ ትመጣለህ?
እህቴ አንቺም ብትሆኚ እኮ በሰዓቱ ይሄን ነበር የምታደርጊው። በሰዓቱ ደግሞ መንገድ ላይ ትቻ መምጣት አልቻልኩም።
ምን ነካ? ዝም ብለን የሰው ልጅ በማስገባታችን እኮ ሕግ ሊጠይቀን ይችላል። ይሄን እንዴት ማሰብ ያቅትሃል?
እህቴ እና ህግ ብዬ ሰብአዊነትን ልጣስ እንዴ? ከህሊና ይሟገታል።
እና ቆይ ከህግ አካል ጋር መሟገት ይሻላል። ይሄ ነገር ግን በኋላ የከፋ መዘዝ ያመጣብናል።
አታሳዝንም? ቤተሰብ የሌላት ትንሽዬ ልጅ እኮ ናት።
Kitchen ውስጥ ምን ትሰሪያለሽ?
ምግብ ላዘጋጅ ነዋ።
እዚህ kitchen ማንም ሰው ገብቶ መስራት አይችልም። እሺ፣ በተለይ ደግሞ ህፃን ልጅ።
ይሄ እኮ መስራት የሚችለው ነገር ነው። አሁን እናንተ ልጆኛል አይደለም? ችግር የለውም።
የዚህ ቤት ልጅ ማን አደረግሽ አንቺ? አንቺ እኮ እንግዳ ነሽ። በዚህ ላይ ደግሞ ወደ kitchen ሲገባ በቅድሚያ እጅ መታጠብ አለ።
እሺ ይቅርታ ተቀብያለሁ፣ አላወኩም ነበር።
አይ ይሄ የቤቱ ህግ ነው። እሺ የምትፈልጊው ነገር ካለ እኔ ጠይቂ። ከዚህ በኋላ kitchen እንዳትገቢ።
እሺ የቤቱ ህግ ከሆነ አከብራለሁ። ሽንኩርቱ እንዳያቃጥልሽ ሽንኩርቱን ልጣጭ ጆሮሽ ላይ አድርጊው።
ሲጀመር ሽንኩርት እኮ ማቃጠል ባህሪ ነው። አንቺ ደግሞ ማንን ስልጠና ሰጪ ያደረገሽ? እዚህ kitchen እንዳትገቢ ብዬሽ አልነበረ? ሂጂ ውጪ።
አይ ሲሉ ስለሰማሁኝ ነው። ስታድርጊው።
ሂጂ ውጪ አልኩሽ እኮ በቃ kitchen እንዳትገቢ ብዬሽ ነበር። ሂጂ ውጪ።
እሺ ይቅርታ።
ሆ ጉድ እኮ ነው።
እንዴ ትንሿ በዚህ ሰዓት ለምን ተነሳሽ? ገና እኮ ነው ሰዓቱ።
ስራ ስትሄድ የምታደርገውን ጫማ እያጸዳሁልህ ነው። ከዚህ በኋላ ጠዋት ጠዋት እየተነሳሁኝ እኔ ማጸዳለህ።
ቢሆንም እንቅልፍሽን ሳትጨርሺ መነሳት የለብሽም። እኔ እኮ ውጭ ማስጠረግ እችላለሁ። የሚጠርጉ ልጆች አሉ።
እኔ ያለሁኝ ለምን ውጭ ታስጠርጋለህ? አሁን ላይ ለእኔ አዝነህ አባት ልትሆነኝ አይደለ? ደስ ብሎኛል።
ይሄን አስቀምጪ። ተባረኪ፣ እደጊልኝ። እሺ ግቢና ተኝ። ይሄን አንቺን ያስቀምጣል። ግቢና ተኝ ቶሎ።
እማዬ።
ምንድን ነው?
እኔ ጥሩ ልጅ እሆንልሻለሁ። የሚያናድድሽን ነገር ደግሞ አላደርግም። እስከ መጨረሻው ድረስ እናቴ ልትሆኚ ትችያለሽ።
ማን ነበር ስምሽ ያልሽኝ?
መርትኬት።
ይኸውልሽ አንቺ እንግዳ ነሽ። እሺ አርፈሽ ተቀመጪ።
እኔ እዚህ መኖር ነው የምፈልገው። ተመችቶኛል።
እኔ ደግሞ አልተመቸሽኝም። ለእኔ እንግዳ ነሽ። እሺ
ትንሿ ደህና ነሽ?
ወይኔ ቡና አፍልቼ እኮ ልጠብቅህ ነበር። ደግሞ በዛውም ሽልማት እንዲሸለመኝ ነበር።
ታዲያ ምን ችግር አለው? እሸልምሻለሁ።
ወይኔ ለዛሬ ደስ ብሎኝ አያውቅም። በጣም ነው የማመሰግነው።
እህቴስ ግን?
መኝታ ቤት ተኝታለች ለማረፍ ብላ።
በቃ ልቀስቅሳትና ምሳ እንበላለን።
ምን እየሰራሽ ነው? እዚህ kitchen እንዳትገቢ ያንቺ ስራ አይደለም ብዬሽ አልነበር እንዴ?
አዎ ብለሽኝ ነበረ፣ ግን እቃው ስለተጠራቀመ ላግዝሽ ብዬ ነው።
እዚህ ቤት ህፃን ልጅ አናሰራም። በተለይ ደግሞ እንግዳ ሰው የሚልሽን ነገር ደግሞ መስማት አለብሽ።
አንቺ ጥሩ ሰው ስለሆንሽ ነው ስራ እንዳትሰሪ የምትይኝ። ሌሎች ቢሆኑ ኖሮ ስራ ስሪ ይሉኝ ነበር። በጣም ነው የወደድኩሽ።
የሚልሽ ነገር መስማት አለብሽ። አሁን ወደ መኝታ ክፍልሽ ሂጂ።
እሺ ይቅርታ። እግዚአብሔር ሆይ ከምንም እና ከማንም በላይ አንተን አመሰግንሃለሁ። እስካሁን ድረስ ያለሁት አንተ ስለደገፍከኝ፣ ለእኔ ለልጅህም እንደራራሁ ለሌሎችም እንድትራራላቸው እለምንሃለሁ። እግዚአብሔር ይሄ ሆይ የምወደውን እንቁላልና ስጋ እኮ እዚህ ከመጣሁ በኋላ በላሁ። ለእሱ ላመሰግን እፈልጋለሁ። ደግሞ እስከ መጨረሻው ድረስ እነሱ ልጅ ሆኜ እንድኖር እርዳኝ።
እንዴት ነሽ ትንሿ?
ደክሞሃል አይደል? በቃ ጫማህን አውልቀህ ጠብቀኝ።
ለምን?
ውሃ አሙቄያለሁ። ከዛም በኋላ እግርህን ላጥብ ነው።
በቃ እሺ።
አባት ስላገኘሁኝ ደስ ብሎኛል። ድሮ ጓደኞቼ ሁሉም አባት ስላላቸው ያስቀኑኝ ነበር። እኔን ደግሞ ለማስቀናት ይሞክሩ ነበር። አሁን ግን ለአንተ አይነት አባት ስላገኘሁኝ ደስ ብሎኛል።
አንቺ ግን በጣም ጥሩ ልጅና አስተዋይ ልጅ ነሽ። እንደ አንቺ አይነት ልጅ ስላገኘሁ ደግሞ በጣም ደስ ብሎኛል። ግን ስታድጊ ምን መሆን ነው የምትፈልጊው?
ሳድግ መምህር ሆኜ ሌሎችን ማስተማር፣ ደግሞ ሌሎች ሰዎች የማይወስዳቸው ቦታ ሄጄ ማስቀመጥ ነው የምፈልገው።
እንዴ፣ ለምን እንደዛ አልሽ?
ከወሰዱ በኋላ አያስተምሩም። ከአቅም በላይ ስራ ያሰሩናል። የወደፊት ተስፋ ያለን አይመስላቸውም። እኔ ማደጎ ቤት የገጠመኝን ሌሎች ልጆች እንዲገጥማቸው አልፈልግም።
አዝማሚያህን ሳየው ወንጀል መሆኑን ከናካቴው ረስተኸዋል።
እኮ እያየሻት አይደለ እንዴ? በጣም የተጎዳችና ልጅነቷን የተነጠቀች ልጅ ናት። እንዴት ነው ወደ ሞት የምንልካት?
ለማንኛውም ሁሉንም ነገር ማድረግ ካለብን ህጋዊ በሆነ መንገድ ነው ማድረግ ያለብን። ለማሳደጊያ ተቋሙ ደግሞ ደውዬላቸዋለሁ፣ አሳውቂያቸዋለሁ፣ እየመጡ።
እንዴት ሳታማክሪኝ እንደዚህ ታደርጊያለሽ? አደራ ስለሰጡ ልጅ ምንም ያላጣሩ ሰዎች እንዴት ይህን መፍትሄ ይሰጣሉ ብለሽ ታስቢያለሽ?
እኔ ደግሞ እቺ ልጅ እዚህ እንድትኖር አልፈልግም። ያለ ቤተሰብ ያደገች ልጅ እኔ ማሳደግ ደግሞ አልፈልግም።
እባክሽ እህቴ።
ተናገርኩ እንግዲህ።
ሰላም ጤና ይስጥልኝ። ህይወት እባላለሁ። ከማደጎ ተቋም ነው የመጣሁት። መርትኬት እዚህ እንደሆንሽ ጥቆማ ደርሶኝ ነበር።